ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምንሰነበታችሁ። ይህ የህዝብ ድምጽ ከሆነው ከኦሮሚያ ብሮድካስቲንግ ኔትወርክ በየሳምንቱ የሚተላለፍላችሁ አናዱፉ የተሰኘው የአማርኛ ፕሮግራማችን ነው። እንግዲህ ከዚህ ቀደም ባቀረብንላችሁ እንግዶች ብዙ ነገር እንደተማራችሁ፣ ብዙ ነገር እንዳገኛችሁ ሙሉ ተስፋ አለን። የዛሬው እንግዳችን ደግሞ የቲያትርና ስነ ጥበብ መምህር ሲሆን በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ነው። እንግዲህ ከፕሮፌሰር ወይ ከተባባሪ ፕሮፌሰር ነብዩ ባዬ ጋር ሰፋ ያለ ቆይታ ይኖረናል። እናንተም ከወዲህ አብራችሁኝ እንድትቆዩ ጋብዛችኋለሁ። ፕሮግራሙን ደግሞ እየመራው አብሬያችሁ የምቆየው እኔ ቦሌሳ ዶላ ነኝ። አብራችሁን ቆዩ። በቅድሚያ ተባባሪ ፕሮፌሰር ነብዩ ባዬ ውድ ጊዜህን ሰውተህ ለቃለ መጠይቄ ፈቃደኛ ሆነህ እዚህ ስለተገኘ በተመልካቾችም ስም እጅግ በጣም አመሰግናለሁ። Thank you ማለት እፈልጋለሁ። እስቲ ወደ መጀመሪያው ወደ መግባቢያ ጥያቄ እንምጣና ማን እያልኩ ልጥራህ? ለቃለ መጠይቃችንም እንዲጠቅመን ተባባሪ ፕሮፌሰር ልበልህ ወይስ አርቲስት ልበልህ ወይስ መምህር እያልኩ ልጥራህ?
ምንም ነብዩ። አዎ።
ሌላው ደግሞ እስቲ የተወለድከው አዲስ ዓለም ነው። ስለዚህ ከአዲስ ዓለም ከትውልድ መንደርህ እስከ አዲስ አበባ ያለውን ጉዞ፣ የህይወት ጉዞህን፣ አስተዳደግ፣ ትምህርት እስቲ አንድ ላይ ሰብሰብ አድርገህ እንዴት በዛውም ወደ ማስተማሩም ሆነ ወደ ትወና ሙያው እንዴት እንደገባህ እስቲ በዛው ብታጫውተን።
እንግዲህ የትውልዴ በጣም ለየት ያለ ነው። ለነገሩ ትውልዴን የምቆጥረው ያደግኩበትን በረጅም ዓመት ያደግኩበትን አዲስ ዓለምን ቢሆንም ግን የእውነት ትውልድ የተወለድኩት ሱዳን ውስጥ ነው እና በስጋ የተወለድኩት፣ አዎ። እና 6 ወር ልጅ ስሆን ነው ወደ አዲስ ዓለም የመጣሁት። አዲስ ዓለም ከአዲስ አበባ እንግዲህ 50 ኪሎ ሜትር አካባቢ የምትርቅ ከተማ ናት። በጣም ትንሽ ከተማ ናት፣ ግን ደግሞ በጣም ውብ የሆነች ከተማ ናት። ፍቅር ያለባት፣ ተፈጥሯዊ ውበቷ ደግሞ የበለጠ በጣም የሚያምር፣ ህብረተሰቡ በጣም ጥሩ የሆነ፣ የረጅም ጊዜ የበሰለ ባህልና ማንነት ያለው ህዝብ ያለበት ነው። እኔ ለምሳሌ ያደግኩበትን ቦታ ቤት ሰፈሬን ሰላሌ ሰፈር ይባላል። እሱን እንኳን ብነግርህ በግራ በኩል የጉራጌ ብሔረሰብ ተወላጆች ነበሩ፣ በቀኝ በኩል የኦሮሞ ተወላጆች ናቸው። የነሱን አምቾ በግራ አምቾ ቆጮ እየበላው በዚህ በኩል ደግሞ የኦሮሞን ቋንቋ ለመስማት ለመማር እድል ያገኘሁበት ሰፈር ውስጥ ኳስ ስንጫወትም እንግዲህ የዚህ አይነት ጥሩ የኢትዮጵያዊ መንፈስ ያለበት ቦታ ነው እና በጣም ሁልጊዜም ስለ ኢትዮጵያ ሳስብ እኔን ያደግኩባትን ሀገር አስባታለሁ እና በዚህ ጥሩ ምሳሌ የምትሆን ከተማ ናት አዲስ ዓለም። እኔ ደግሞ እንግዲህ አስተዳደጌ አባቴ መምህር ነው፣ እናቴ ነርስ ናት። እና በዚህ ምክንያት ደግሞ እንግዲህ በትምህርት ቤትም በክሊኒክም አካባቢ እየሄድኩ ከአባቴም ከእናቴም ጋር እውላለሁ እና ያለው ህብረተሰቡ ጋር ያለውን ነገር ከዚህ እንግዲህ እንዳልኩ ከነሱ ጋር ተከትሎ ከመሄዱ በኋላ ደግሞ ባለፈ የማስታውሳቸው በዓላትም አሉ። ምክንያቱም በጣም የማይረሱ ለምሳሌ መስቀል በዓል እንደምታውቀው ኢሬቻ በዓል አለ። እሱን እኛ እዛ ጊዜ እንግዲህ ዶቢ የሚባል ወንዝ አለ። እሱ ላይ ሲሄዱ ሰዎች ተከትለን ይላል ልጆች ምናምን ብዙም አይገባንም፣ ግን ቆሞ የማየት አላለም ሲካሄድ ፈረሱ ምኑ በአእምሮዬ ውስጥ በቃ ትልቅ ቦታ አለው እና እዛውን ትልቅ ቤተክርስቲያን አለ፣ የማርያም ቤተክርስቲያን ደብረ ጽዮን የምትባል። እዛ እንግዲህ ብዙ የስነ ጥበብ እድገቴ እዛ ነው። በ12 ዓመቴ የትወና ስራ የጀመርኩት ተዋናይ መሆን በ12 ዓመቴ ነው። አዎ በጣም ትንሽ ልጅ ነኝ። ቤተክርስቲያን ውስጥ ነው። ይሄ እዛ ቅርሶች አሉ ቤተክርስቲያኗ ውስጥ የነዛን ቅርሶች ሌቦች ይዘርፏቸዋል እና እነዛ ሌቦች ዘርፈው ሲሄዱ እንደውም ጦር መሳሪያ የታጠቁ ናቸው። ጠባቂዎቹን ሁሉ ገድለው ብዙ አድርገው ዘርፈው ሲሄዱ ግን ወርቁን ይዘው መውጣት አልቻሉም ከዛ ከተማ። ጌሾ አለ፣ የጌሾ እርሻ። እዛ ጌሾ እርሻ ውስጥ አስቀምጠው ሲወጡ ሲገቡ እንግዲህ አንድ ሕፃን ልጅ ያንን የተሸፈነውን ወርቅ የሚኒሊክ ወርቅ ዘውዶች ሁሉ ያገኛል። ለአባቱ ይነግራል። አባቱ ደግሞ በቃ በጣም እንትን ይላሉ፣ ሌቦቹ ይያዛሉ። ይህንን በአመቱ ለማክበር ይሄን እንደ ተአምር ስለተያዘ ይሄን ተአምር ለማመስገን ተብሎ በአመቱ ክብረ በዓል ይደረግ ነበር። በኋላ አባቴ ቲያትር ይጽፋል።
እና ቲያትሩ ላይ ይሄንን ወርቅ የጠፋውን ወርቅ ያገኘው ልጅ አለ አይደል? ገጸ ባህሪ ነው። ማን ይጫወተው ተብሎ ይጠየቃል። ቆይ እስቲ የኔ ልጅ አለ 12 ዓመቱ ነው እሱ ይጫወት ይችላል። አስጠናኝ ቤት። ከዛ ሄጄ ያው ይሄ ወርቅ ተገኘ ምናምን የአባቴ የማርያም ወርቅ ነው መሰለኝ የምትል ነገር ናት። በዚህ ነው የጀመርኩት። 10ኛ ክፍል ስሆን ወደ አዲስ አበባ መጣን ከቤተሰብ ጋራ በስራ ምክንያት። ያው እዚህ መጥቼ ደግሞ እቴጌ መነን ትምህርት ቤት የካቲት 12 የሚባለው ጋር እዛ ጨረስኩኝ እና እዚህ መጥቼ አልተውኩትም። ያው አንዴ የሚይዝ ነገር አይለቅም። የስነ ጥበብ ነገር የዲምፕል የቲያትር ክበብ የሚባል ከጓደኞቻችን ጋር መስርተን እንንቀሳቀስ ነበር። ሚኒ ሚዲያ ደግሞ ነበረ፣ የመነን ትምህርት ቤት ሚኒ ሚዲያ። እዛ ላይ ደግሞ እንዳንተ እንደምጠይቀኝ እዛ ጋዜጠኛ ሆኜ እሱን ደግሞ ሰራ ነበረ። አዲስ አበባ ዩኒቨርሲቲ ልክ ትምህርት እንደጨረስኩኝ በ89 ተፈተንኩ ብሔራዊ ፈተና። ከዛ በኋላ በ90 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ እንደገባው ያው freshman በእኛ ጊዜ የመጀመሪያ አመት ትማራለህ፣ ዝግጅት አንድ አመት ትማርና በዛች በአንድ አመቷ ውስጥ የምታገኘው ውጤት እና ፍላጎትህ በምርጫ አንደኛ ምርጫ፣ ሁለተኛ ምርጫ ብለህ ትመርጣለህ፣ ወደምትፈልገው ክፍል ትገባለህ። እና እኔ ያው ቲያትር ስለምወድ እንዳልኩ ከልጅነትም ስለነበረ ቲያትር ትምህርት መርጬ ቲያትር ትምህርት ቤት ገባሁ። ቲያትር department 3 አመት ተማርኩኝ። ከዛ በኋላ ያው በማዕረግ ተመረቅኩኝ። በማዕረግ ስመረቅ እንግዲህ እዛው አስተማሪ ሆኜ ቀረሁ እና ወደ መምህርነት 93 ተመረቅ፣ 94 ላይ መምህር ሆኜ ስራ ጀመርኩ አዲስ አበባ ዩኒቨርሲቲ። 16 አመት እንግዲህ ይታይ። እኔ እንግዲህ ደግሞ ከአስተማሪነቱ በተጨማሪ በስነ ጥበብ ስራውም እሰራለሁ።
በፊልም ከምናውቅህ ውጪ እስቲ በመድረክ ተውኔትስ ምን እየተሳተፍክባቸው አሉ? ያዘጋጃቸው ፊት ለፊት ከምናየውም በተጨማሪ ከጀርባ በአዘጋጅነት በ directing የምትሳተፍባቸው ካሉ?
እንደ ተማሪ ሆኜ አራተኛ ዓመት ተማሪ ያለሁ ራስ ቲያትር ገና ሳልመረቅ አማጭ የሚባል የሙሉ ጊዜ ተውኔት በመድረክ ላይ ተጫውቻለሁ። ከዛ በኋላ እንደ አጋጣሚ ሆኖ ይመስለኛል የመድረክ ቲያትር አሁን በቅርብ ጋሽ አባተ መኩሪያ እንግዲህ ከዩኒቨርሲቲ ትምህርት በኋላ ከምረቃ በኋላ ትልቅ እድል የነበረኝ ኦቴሎን ላይ እያጎ የሚባለውን ገጸ ባህሪ ልምምድ ጨርሰን ወደ ቲያትር ቤት ሳይወጣ ቀርቷል። ጋሽ አባተም ያው ከዚህ ዓለም በሞት ተለይቷል። ነፍሱን ይማረውና አባተ መኩሪያ ያው እንዳልኩ አልወጣም፣ ግን እንደሚወጣ ተስፋ አደርጋለሁኝ እና ወደ መድረክ እኔም ተመልሼ ለመስራት ተስፋ አደርጋለሁ። በጣም አሁን ዝግጅት በጣም ብዙ ዝግጅቶች ነው የምሰራው። የቲያትር ዝግጅቶች፣ የትላልቅ መልቲሚዲያ ምንላው ዘመናዊ አሰራር አለ። አሁን ትምህርት ቤትም ብዙ ስራዎች አዘጋጃለሁኝ። አሁን እንኳን ካንተ ጋር በምናገርበት ጊዜ ሶስት ቲያትሮችን እያዘጋጀሁ ነው ያለሁት ቲያትር ቤት የሚወጡ። አንደኛው የሳጥናኤል አበሳ ይባላል። አዎ፣ ሰዎች ገና ርዕሱን ስነግራቸው ነው የሚገረሙትና ደግሞ ሳጥናኤል ከመቼ ወዲህ ነው አበሳ ውስጥ የሚገባው የሚል በጣም በጣም ግሩም ሀሳብ ያለው የጌታቸው ታረቀኝ ድርሰት ነው። ሌላው የፈለቀ አበበ የሚባል ነቢይ ዤሮ የሚል ቲያትር ነው። እሱ ደግሞ ከወሌ ሶይንካ የናይጄሪያ ደራሲ ነው። የእሱን ተርጉሞት ነው። ታወቀ ፈለቀ አበበን ታውቁታላችሁ። የታወቀ ልጅ ነው። በጣም ጎበዝ ጸሐፊ ደራሲ ነው። እሱ ተርጉሞት ራሱም ይጫወትበታል። እሱንም እየሰራን ነው። ሶስተኛው ደግሞ የሀብታሙ ቦጋለ የታወቀ ግጥም የሙዚቃ የዘፈን ግጥም ደራሲ ነው። ብዙ ሰዎች ያውቁታል። እሱ ለመጀመሪያ ጊዜ ተውኔት እንግዲህ ጽፏል። ቡቻቻና አስማተኛው አይጥ የሚል ነው። የህፃናት ቲያትር ነው። ግን በእኔ ግምት የህፃናት ቲያትር ታሪክ ውስጥ የሰርከስ ትርኢት፣ የሙዚቃ፣ ዳንስ የመሳሰል ፊልም ተካተውበት በአንድ ላይ ማለት ነው። ልክ የውጭ ፊልሞች የህፃናት ፊልሞች musical ናቸው ማለት ተዋናያኖች መናገር ብቻ ሳይሆን ይዘፍናሉ፣ ይደንሳሉ እና እንደሱ አድርገን ነው እየሰራን ያለ ነው። እሱም እና አሁን ሶስቱ ቲያትሮች በአሁኑ ጊዜ እየሰራኋቸው ያሉ ናቸው።
ሌላው እስቲ ወደ አጠቃላይ ወደ ሀገራችን ኪነ ጥበብ እንምጣና አሁን በአንተ እይታ የሀገራችን ኪነ ጥበብ ምን ደረጃ ላይ ይገኛል ብለህ ትገልጸዋለህ?
አሁን ያው አጠቃላይ አስተያየት ለመስጠት የሚያስቸግር ነገር ሊሆን ይችላል። ምክንያቱም እያንዳንዱ የስነ ጥበብ ዘርፍ የየራሱ መልክና የራሱ የእድገት እንትን አለው። ስዕሉ፣ ስነ ጥበቡ ለምሳሌ የራሱ መልክ አለው። በጣም የሚያስደንቅ አይነት እኔ ቢሮዬም እዛ አካባቢ ስለሆነ አያቸዋለሁ። መምህራኑ፣ ሰዓሊዎቹ እንዴት መንጥቀው የሄዱ በጣም በረቂቅ መንገድ ሀሳብን የሚገልጹ አዳዲስ ተመራማሪ የሆኑ ሰዓሊዎች ያሉበት ዘመን ነው እና በጣም የሚያስደንቅ ነው። በዛ ረገድ የምንመለከተው ነገር የቲያትር ጥበብ እንደዚሁ ምዕተ ዓመትን እንግዲህ እያስቆጠረ ያለ ጥበብ ነው በሀገራችን የረጅም ጊዜ የዚህን የ100 ዓመት ታሪክ ያህል ግን በዘመናዊነት የተራመደ ደግሞ አይደለም። እውነት ለመናገር እንደውም ከድሮ በፊት የተነሱ ጸሐፊዎች በተለይ በ60ዎቹ በ70ዎቹ የተነሱ ጸሐፊዎች በጣም ከፍ አድርገው አገላለጹንም ሁሉንም ነገር እነ ጸጋዬ ገብረ መድኅን፣ እነ መንግስቱ ለማ የመሳሰሉት ከነሱም ቀደም ብለን እነ ዮፍታሔ ንጉሴ፣ እነ ዩኤል ዮሐንስ የሚባሉት ሰዎች አገላለጹን ከባህል ሳይነቅሉ የቅርጹን ደግሞ ከተለያየ ዓለም ያገኙትን እውቀት ይዘው በጣም በጣም ድንቅ የሆኑ ስራዎችን ሰርተዋል። ለምሳሌ ሰለሞን ደሬሳ የሚባል ገጣሚ አለ እኛ ሀገር፣ ነፍሱን ይማር፣ አሁን በቅርብ ነው ያረፈው። ዳገት ከታች ያዩት ቁልቁለት፣ ቁልቁለት ከላይ ያዩት ዳገት ይላል። ጥበብ ይሄ ነው። ምክንያቱም አንድ ነገር ነው አይደለም የምንለው። አሁን ይሄ ዳገት ቢሆን እዚህ ስትቆም ወደ ታች ስታየው ቁልቁለት ይሆናል። እዛ ቆመህ ወደ ላይ ስታየው ዳገት ይሆናል። ነገርየው ግን አልተቀየረም። ይሄ ነው እኛም ዓለምን የምናይበት መንገድ። ዓለም እንዳለች ናት። እውነታው ሁሉ እንዳለ ነው። የሚቀያየረው ስነ ጥበብ ሲያየው የእናንተን ነገር ልዩ አድርጎ ያየዋል፣ በተለየ መንገድ ይመለከተዋል። እና የዚህ አይነት ችሎታ ከሌለን የምንሰጠው ነገር አይኖረንም። ስለዚህ የፊልም ጥበቡም ሆነ የቲያትር ጥበቡም ሆነ የስዕሉም ይሄን ነው የሚያጋጥመው። በዚህ አይነት ይሄን አስባለሁ። በሙዚቃ አካባቢ ያለውን ብዙ ባለሙያዎች ይናገሩበታል። ሁልጊዜም እንደሚታየው የሙዚቃ ሀገር ነው፣ ሀገር የዜማ ሀገር ነው ይሄ ሀገር። እውነት ለመናገር ኢትዮጵያ እኮ ሀዘን እኮ የሚዘፈንበት ሀገር ነው እኮ። ለቅሶ ይዘፈናል። ታዲያስ ለቅሶ ለምሳሌ የሚለቀስ ነገር እኔን ወየው እኔን ወየው እኔን ወየው እኔን ብሎ በዘፈን በዜማ የሚገለጽበት ሀገር ነው። ደስታማ እንደው ራስ ስሜቱም ዜማዊ ነው። ዳንስ እኔ አሁን ያለ ወደ ደቡብ አካባቢ ዝም ብለህ ከታዘብክ ሁሉን እንቅስቃሴያዊነት አለ ፍቅር በዛ አሁንም የመጨረሻው የሚሰብር መንፈስን የሚያጠፋው ነገር ራሱ በዳንስ ይገለጻል። ደቡብ ውስጥ ለቅሶ አይተሃል? ለቅሶ ላይ እየተገለበጡ እያሉ የሚያቀርቡ ተመልከት። እንግዲህ የጥበብ ዘሩ በህይወታችን ውስጥ በእያንዳንዱ ህይወታችን ውስጥ ተቀምጦ ይገኛል። ለዛ ለምሳሌ እኔ የምለው አሁን ኮሜዲ መቼም አንዳንድ ነገር ትንሽ ወጠር ሲያደርገን ሀገራችን ውስጥ አንድ ነገር ሲሆን ዝም ብለህ ትሰማለህ። በየቦታው የሚፈጠሩ ቀልዶች እንዴት ለዛ እንዳለው ሰው ጉድ ነው የምትለው። እንደውም ስራዬ ብለው ከሚሰሩት አንዳንድ ቀልድ አቅራቢዎች በብዙ ሺህ መጠን የረቀቀ የመጠቀ ህዝብ ውስጥ አለ እና እንዲህ አይነት ህብረተሰብ ነው ያለን። ግን ይህንን ህዝባዊ ጥበብ ወደ ዋናው ጥበብ መድረክ የማውጣት ስራ የሚጎለን ይመስላል። አሁን በአብዛኛው በግል ስራዎች የሚሰራ ነው። በጣም ግሩም ነው። ይሄ የግል እንቅስቃሴዎች ናቸው ያሉት። እያንዳንዱ ስነ ጠቢብ ለምሳሌ ራሱን ፊልም ሰሪው አሁን ራሱ ሄዶ ፈቃድ አውጥቶ ፊልም ይሰራል። ሰዓሊውም እንደዚሁ ነው። የቲያትርም ፈቃድ አውጥቶ ማሳይ እንደዚህ አይነት ነው። መጽሐፍም ታሳትማለህ። ብዙ እንቅስቃሴ የሚካሄደው በግል ተነሳሽነት የሚሰራ ነው። ይሄ በጣም ትክክል ነው። የግል እንትን መፈቀድ አለበት። ጥበብ የነጻን የመናገርንም ነጻነት ማመልከቻ ስለሆነ open የሆነ እንትን ያስፈልጋል። ትክክል ነው። ነገር ግን ይሄ ማለት ኃላፊነት ያለባቸው ክፍሎች ስነ ጥበብ ለማሳደግ እጃቸውን ይሰብስቡ ማለት ግን አይደለም። ምሳሌ መንግስት እንግዲህ የሚያስቡ ሰዎች የሚመሩ የተሻለ ግንዛቤ ያላቸው አገርን ወደ ደህና ቦታ ሊወስዱ ይችላሉ ተብለው የሚታሰቡ ሰዎች ያሉበት ነው። ይሄንን ሀሳቡን ለማድረግ ግን ለምሳሌ በስነ ጥበቡ ቲያትር ቤቶች አሉ፣ በመንግስት ስር ያሉ የባህልና የቱሪዝም ሚኒስቴሮች፣ የባህልና ቱሪዝም ቢሮዎች አሉ። እነዚህ ኃላፊነት አለባቸው እንደ ተቋም ምን በማድረግ ችሎታን በማዳበር። ለምሳሌ አሁን የድሮ ሙዚቀኞች ካየህ በአብዛኞቹ ከምድር ጦር የመጣ ነው፣ ከክቡር ዘበኛ እነ ጥላሁን ገሰሰን ተመልከት እስቲ እንዴት እንዴት ሆኖ ተኮትኩተው ሀገር ፍቅር እና ክቡር ዘበኛ ያፈራው ነው ጥላሁን ገሰሰ። አሁን ክፍተቱ እንዳልኩ በነፃነት የራስን የመግለጽ ነገሩ በጣም ግሩም ሆኖ ሳለ እኔ አሁን ለመዝፈን ችሎታ የሌለኝ ሰውዬ ገንዘብ ካለኝ እችላለሁ። መጣና በቃ በለው በለው እላለሁ፣ በሲዲ በምናምን በኮምፒውተር በሆነ አንድ ነገር ይልና ይወጣል። እንግዲህ ያንን ገበያው ነው የሚፈርደው፣ ህዝቡ ነው የሚፈርደው። የሚወደው ላይ አይሆንም ይላል። ግን ምን አለበት ያ ሰው ከመድከሙ በፊት ስርዓት የሚያስይዙ platforms ቢኖሩን፣ ማለት ስርዓት የሚሰጡ ቢኖሩ፣ ለምሳሌ ትምህርት ቤቶች አሁን የግልም የመንግስትም የሚሆኑት ይሄን ይሄን መስራት አለባቸው። ችሎታ ያለው በደንብ ተደፋፍሮ እንዲሰራ፣ ችሎታ የሌለው አውቆ ደግሞ ወደሚሄድበት በኩል እንዲሄድ። ፊልሞች ደግሞ የሚሰሩ ፊልሞች ለምሳሌ ዋጋ የሚጠብቁ ለህብረተሰብ የሚጠቅሙ መሆን አለመሆናቸውን ማየት የምንችልበት፣ ቴሌቪዥን ጣቢያዎች ፊልሞችን በብዛት ስለሚሄዱ ፊልም እንኳን ራስህ ነህ ወይ ሄደህ የምታየው ወይ ሲዲውንም ራስህ ነህ ገዝተህ አጫውተህ የምትመለከተው። ግን በቴሌቪዥን ጣቢያዎች ላይ በሚቀርብበት ጊዜ ይሄ ተመርጦ ተገምግሞ የሚታይ መሆን አለበት። እነዚህን ማድረግ የሚገባ በጣም ብዙ ርዕሰ ጉዳዮችን የሚነካ ነው የሀገራችን ስነ